የመከላከያ ሚኒስቴር ከፍተኛ ባለስልጣናት በደረደሩት ምክንያት በወታደሮች አመፅ ወደሚታመሰው የአራተኛ ብርጌድ ጦር ሰፈር ሄደው የታገቱትን መኮንኖች ለማስለቀቅ ፈቃደኛ አለመሆናቸው ከተረጋገጠ በኋላ ብርጋዴር ጀነራል አበራ ወልደ ማርያም የአየር ኃይል አዛዥ የነበሩ ነገሌ ድረስ ሄደው ጦሩን አነጋግረውና አግባብተው የታገቱትን ሰዎች አስለቅቀው እንዲመለሱ በንጉሱ ታዘዙ። እሳቸውም የተጣለባቸውን ኃላፊነት ተቀበሉ። እኚህ ጀነራል ከምድር ጦር ጋር ቀጥተኛ ግንኙነት ስላልነበራቸውና የጦሩ ባልደረቦች በገለልተኝነት ስለሚመለከቷቸው፣ ከዚህም በላይ በአፄ ኃይለሥላሴ የመጨረሻ ጥቂት የአገዛዝ ዓመታት ውስጥ በንጉሱ ከፍተኛ የገንዘብ ችሮታ ማበረታታትና ግፊት የተነሳ በመቂ አካባቢ ከፍተኛ የእርሻ ተቋም አደራጅተው የግል ጥቅማቸውን ለማሳደድ ከመጀመራቸው ውጪ እንደ ሌሎቹ ጀነራሎች፣ መኮንኖች በከፍተኛ ንቅዘት ውስጥ ያልተዘፈቁና በመጠኑም ቢሆን የሰራዊቱ አባላት አክብሮት ይሰጧቸው ስለነበር መመረጣቸው ትክክል ነው ማለት ይቻላል። ጀነራል አበራ የሚመሩት ቡድን በታህሳስ 27 ቀን 1966 ነገሌ ደረሰ። የአራተኛ ብርጌድ አባላት እንደተለመደው ቤተሰባቸውን አሰባስበው ጀነራል አበራን በክብርና በታላቅ ስነ ስርዓት ተቀበሏቸው። ጀነራሉ የጦሩን ችግር በስፋትና በጥልቀት መርምረው በአጭርና በረጅም ጊዜ ሊፈቱ የሚችሉ ችግሮችን ለይተው መፍትሄ እንደሚያስገኙላቸውና ያላቸውንም ተስፋ በእጅጉ ገልጸው ቀደም ብሎ ለጀነራል ድረሴ ያቀረቧቸውን ጥያቄዎች በንባብና በጽሑፍ የጦሩ ተወካዮች አቀረቡ። የጀነራል ድረሴንም ቡድን ለምን እንዳገቱ አስረዱ። ሰራዊቱ ባሳያቸው አክብሮትና ስነ ስርዓት የተሞላበት አቀራረብ የተደነቁ ከመሆናቸውም በላይ የቀረቡት ጥያቄዎች በአግባቡ ምላሽ ሊሰጣቸው ይገባል ብለው ስላመኑ ጀነራል አበራ የጦሩን ጥያቄዎች በሙሉ ለንጉሱ አቅርበው እንደሚያስፈጽሙ ቃል ገቡ። የጦሩ አባላትም በተገባላቸው ቃል ተደስተው በጦር መኮንኖቹ ላይ ለደረሰው መጉላላት ይቅርታ ጠይቀው ወዲያውኑ ለመፍታት ዝግጁ መሆናቸውን ገለጹ። በዚሁ ስምምነት መሰረት ጀነራል ድረሴንና እሳቸው የመሩት የነበረው ቡድን አባላቱን ከታጎሩበት ቦታ አስመጥተው ለጀነራል አበራ አስረከቡ። ከዚያም የአራተኛ ብርጌድ ጦር መኮንኖቹን ከእስር ለቆ መደበኛ የኃላፊነት ቦታቸው እንዲይዙ ተደረገ። ጀነራል አበራ በእሳቸው አማላጅነት በተገኘው ውጤት በጣም በመደሰት ለጦሩ ምስጋና ካቀረቡና ጦሩ ላቀረባቸው ጥያቄዎች በጎ ምላሽ ለማስገኘት ያልተቆጠበ ጥረት እንደሚያደርጉ ዳግመኛ ቃል ገብተው በሥነ ሥርዓት አሸኛኘት ከተደረገላቸው በኋላ ጀነራል ድረሴን ከቡድኑ አባላት ጋር ይዘው ወደ አዲስ አበባ በረሩ። ጀነራል አበራ ለሁሉም የጦሩ ጥያቄዎች አዎንታዊ ምላሽ ለማግኘት እንደማይቻል ቢገምቱም የተወሰኑት ጥያቄዎች ግን እንደሚስተናገዱ ሙሉ እምነት አሳድረው ከነገሌ ጦር ይዘውት የመጡትን ጥያቄዎች በዝርዝር ከግል አስተያየታቸው ጋር ለንጉሱ አስረዱ። በጽሑፍ ተዘጋጅቶ የተሰጣቸውንም የጦሩን ማመልከቻ አቀረቡ። በቦታው ተገኝተው ያዩትን የጦሩንና የቤተሰቡን አሳዛኝ የኑሮ ሁኔታ በሚገባ አስረዱ። አንድ የሰራዊት አካል አድማ ቀስቅሶ ንጉሠ ነገሥቱ የሾማቸውን መኮንኖች ከማሰሩም በላይ ንጉሡ ራሳቸው የላኩትን ቡድን በድፍረት ማገቱ ቅር ቢያሰኛቸውም ጉዳዩን በጥሞና መመርመር አስፈላጊ መሆኑን ተገነዘቡ። ከዚሁ ግንዛቤ በመነሳት ጉዳዩ የሚመለከታቸው ሚኒስትሮችና ከፍተኛ የጦር ጀነራሎች በጠቅላይ ሚኒስትሩ በአቶ አክሊሉ ሀብተወልድ ሰብሳቢነት ተሰብስበው ከሁሉም አቅጣጫ አገናዝበውና አመዛዝነው ጥያቄዎቹን እንዲመረምሩና የውሳኔ ሐሳብ እንዲያቀርቡላቸው መመሪያ ሰጡ። የተሰየመው ኮሚቴ ለአንድ ወር ያህል በጉዳዩ ላይ ሰፊ ውይይትና ክርክር አካሄደ። በርካታ ሐሳቦችና አስተያየቶችም ቀረቡ። በውይይቱ ወቅት በአንድ ሐሳብ ላይ ለመስማማት ሳይቻል ቀረ። የኮሚቴው አባላት ሐሳብ ተለያየ። የቀረቡትን ጥያቄዎች በደፈናው ውድቅ ማድረግ አንችልም። ያለ ጥርጥር ጦሩ ችግር አለበት። ባይሆን እንኳን ለተወሰኑት ጥያቄዎች አዎንታዊ ምላሽ ሰጥተን የቀሩት በጊዜ ሂደት ሊስተናገዱ ይገባል። የሰባቱ ብር ጥያቄም ይህን ያህል መጋነን የለበትም። በጡረታ በጀት ላይ የሚያስከትለው ጭማሪ አነስተኛ ስለሆነ ወደ ደሞዝ ብናዞረው አይጎዳም። ይህን ለማድረግ ባንችል ሊከተል የሚችለውንም አደጋ ከግንዛቤ ውስጥ ማስገባት ይኖርብናል።
የሚል አስተያየት የሰጡ የኮሚቴ አባላት እንደነበሩ ይታወቃል። አብዛኞቹ የኮሚቴው አባላት ግን ከዚህ ተቃራኒ አቋም ያዙ። ጦሩ ላቀረባቸው ጥያቄዎች አዎንታዊ ምላሽ ቢሰጥ በብዙ አቅጣጫ የሚያስከትለው ጉዳት በቀላሉ ሊጠገን የሚችል አይሆንም። በቅድሚያ በበጀት ላይ የሚያመጣው ጫና መጤን አለበት። የሀገራችን ኢኮኖሚ በጣም ደካማ መሆኑ እየታወቀ ጦሩ ያቀረባቸውን ጥያቄዎች በከፊልም ቢሆን ለማሟላት ይቻላል ብሎ መገመት ዘበት ነው። የምግብና የውሃ አቅርቦት ማሻሻል፣ የተሟላ የሕክምና አገልግሎት መስጠት፣ ልብስና ጫማ እንደተጠየቀው ማቅረብ፣ ሌሎችንም ችግሮች መፍታት በምንም ተአምር አይቻልም። ከዚህም በላይ አንድ የጦር ክፍል በአድማ ተነሳስቶ አለቆቹን በማሰር ለሚያቀርባቸው ተገቢ ያልሆኑ ጥያቄዎች በጎ ምላሽ የምንሰጥ ከሆነ መቆሚያው የት ነው? ነገ ውሎ አድሮ የፖለቲካ ጥያቄ አንግበው ቢነሱ ምን ምላሽ መስጠት እንችላለን? ስለዚህ ለሌላውም የጦር ክፍል መቀጣጫ እንዲሆን የመጨረሻ ማስጠንቀቂያ ሰጥቶ የነገሌውን ጦር መበታተን፣ ከዚህ አልፎ የሚያስቸግርና በአመፁ ተግባር ቢገፋበት ሆኖ ከተገኘ በሌላ ጦር መምታት ለችግሩ የመጨረሻ መፍትሄ ያስገኛል በሚለው ሐሳብ ላይ የኮሚቴው አባላት ተስማሙ። ይህንኑ ስምምነታቸውንም ለንጉሱ አቅርበው በማስረዳት አሳመኑ። ንጉሱ የቀረበላቸውን የውሳኔ ሐሳብ ተመልክተው ከደገፉ በኋላ ውሳኔው በምድር ጦር በኩል ለነገሌ ጦር እንዲገለጥ፣ የመከላከያ ሚኒስቴርም ውሳኔውን አመቺ በመሰለው መንገድ እንዲያስፈጽም ሙሉ ስልጣን ንጉሱ ሰጡ። በዚሁ ንጉሳዊ ትእዛዝ ላይ በመመርኮዝ የቀለብ መደጎሚያ ተብሎ የተፈቀደው 7 ብር ወደ ደሞዝ እንደማይለወጥ፣ ሌሎቹንም የጦሩን ጥያቄዎች በአገሪቱ ላይ በደረሰ የኢኮኖሚ ድቀት ምክንያት ለማሟላት እንደማይቻል በምድር ጦር በኩል በተላለፈ መልእክት በአራተኛ ክፍለ ጦር አማካኝነት ለአራተኛ ብርጌድ ተገለጸ። የጦሩ አባላት የመጨረሻውን ንጉሳዊ ውሳኔ በቴሌግራም እንደሰሙ ማመን ተሳናቸው። ቁጣቸውም በጣም ገነፈለ። ወዲያው ስብሰባ ተጠራ። የጦሩ አባላት ተሰብስበው በተሰጠው ውሳኔ ላይ ውይይት አደረጉ። በሰላማዊ መንገድ ያቀረቡትን ጥያቄ ከመጤፍ ሳይቆጥሩ በደፈናው አይቻልም የሚል ያልጠበቁት መልስ በማግኘታቸው በአመፁ እንቅስቃሴ ከመግፋት ውጪ ምንም ምርጫ እንደሌላቸው ተማመኑ። ከዚህ በኋላ የብርጌዱ መኮንኖች በሙሉ ከቤታቸው እንዳይወጡ ትዕዛዝ ተላለፈ። የበታች ሹማምንቶች ሙሉ ኃላፊነቱን ወሰዱ። ከመሳሪያ ግምጃ ቤት የተለያዩ የጦር መሳሪያዎች ወጪ ሆነው እያንዳንዱ ወታደር ታጠቀ። የነገሌ ከተማ የመገናኛ ጣቢያዎችን፣ የአየር ማረፊያ ሜዳውን፣ ልዩ ልዩ የመንግስት መስሪያ ቤቶችን፣ የከተማውን ዙሪያና ገዢ ቦታዎችን፣ የጦር ሰፈሩንና አካባቢውን፣ ወደ ከተማዋ የሚያመሩትን መንገዶች በሙሉ ተቆጣጠሩ። ለውጊያ ምቹ የሆኑ ቦታዎችን ይዘው የቀበሮ ጉድጓድ ከቆፈሩ በኋላ ራሳቸውን ለማንኛውም ግዳጅ አዘጋጁ። በአካባቢው የሚገኘው ተነጣይ መድፈኛ ሻምበልም ከአራተኛ ብርጌድ ጎን እንደሚሰለፍ አሳውቆ የንቅናቄው ተሳታፊ ሆነ። ምንም አይነት ኃይል ሊመታቸው ቢመጣ ለመከላከል የሚያስችላቸው ሁኔታ መፈጠሩን ካረጋገጡ በኋላ ለንጉሱ ያቀረቡትን አቤቱታ ይዘት በመዘርዘር ተቀባይነት ማጣቱን፣ አስፈጽማለሁ ብሎ ጥያቄያቸውን ይዞ የሄደው ቡድንም ቃሉን አለማክበሩን፣ የእነሱ ችግር የሁሉም ጦር ችግር መሆኑን በስፋት አትተው ሁሉም የጦር ክፍሎች ከጎናቸው እንዲሰለፉና እንዲተባበሯቸው ጥሪ የሚያደርግ የቴሌግራም መልእክት በመላው አገሪቱ ለሚገኙ የጦር ክፍሎች ሁሉ አስተላለፉ። አስመራ የሚገኘው የሁለተኛው ክፍለ ጦር ከነገሌው ጦር የተላከውን ቴሌግራም ይዘት በጥሞና ከመረመረና ካጠና በኋላ በአጭር ጊዜ ውስጥ የነገሌው ጦር ያቀረባቸውን ጥያቄዎች በሙሉ የጦሩ አባላት እንደሚደግፉ፣ ከነገሌም ጦር ጎን ተሰልፈው እንደሚታገሉ አቋማቸውን ግልጽ አደረጉ። የወሰዱትን አቋም የጦር ክፍሎች ሁሉ እንዲያውቁላቸው በግልባጭ አስታወቁ። የወታደሮችና የበታች ሹማምንቶች የአመፅ እንቅስቃሴ በሁሉም የጦር ክፍሎች ተቀጣጠለ። አዛዦች እንደ ወትሮ ጦሩን ለማዘዝ የማይችሉበት ደረጃ ላይ ተደረሰ። የእዝ ሰንሰለቱ ተበጣጠሰ። ማዕከላዊ አመራር ሳይኖር ግብታዊ አብዮታዊ እንቅስቃሴ በየጦር ክፍሎቹ ላይ እንደ እንጉዳይ ፈላ። በንቃታቸው፣ በአስተባባሪነታቸው፣ በተናጋሪነታቸው የታወቁ የበታች ሹማምንቶች አመራሩን እየያዙ አስተባባሪ ኮሚቴ ማቋቋም ጀመሩ። መንግስት ለማስተናገድ የማይችላቸው ጥያቄዎችም መቅረብ ጀመሩ።
የካቲት 5 ቀን ደብረ ዘይት በሚገኘው የአየር ኃይል ሰፈር የሰራዊቱ አባላት በማስተር ቴክኒሻን ግርማ ዘለቀ አስተባባሪነትና መሪነት የአየር ኃይሉን ሰፈር በቁጥጥራቸው ስር አውለው የኑሮና የሥራ ሁኔታ እንዲሻሻል፣ የደሞዝ ጭማሪም እንዲደረግ ጥያቄ ከማቅረባቸው በተጨማሪ በተማሪዎችና በመምህራን የቀረቡ ጥያቄዎችንም ደገፉ። ለተግባራዊነቱም እስከ መጨረሻው እንደሚታገሉ በይፋ አረጋገጡ። የካቲት 17 ቀን በምስራቅ ኢትዮጵያ የሚገኘው የሶስተኛው ክፍለ ጦር አባላት አምፀው በመነሳት የድሬዳዋንና የሐረር ከተሞች መንግስታዊ ተቋማትንና የተለያዩ ድርጅቶችን፣ የጦር ሰፈሮችን፣ የመገናኛና የአየር ማረፊያ ጣቢያዎችን በቁጥጥራቸው ስር በማዋል የክፍለ ጦሩን አዛዥ ጀነራል ኃይሌ ባይከዳኝን አሰሩ። የነገሌን ጦር አቋም በመደገፍ የደሞዝ ጭማሪም እንዲደረግ ጥያቄ አቀረቡ። ለዚህም የአመፅ እንቅስቃሴ ድጋፍ እንዲያደርጉላቸው ለሌሎች የጦር ክፍሎች ድምፃቸውን አሰሙ። ከየአቅጣጫው ጦሩ ያቀረበው የደሞዝ ጭማሪ ጥያቄ አስቸኳይ ምላሽ ካላገኘ እንደ ሰደድ እሳት እየተቀጣጠለ የመጣው እንቅስቃሴ ጸንቶ የቆየውን የአፄ ኃይለ ሥላሴን መንግስት አደጋ ላይ ሊጥለው እንደሚችል ተገመተ። በዚህም ግምት መነሻ የካቢኔ ሚኒስትሮች ጀነራል አብይ አበበና ራስ አስራተ ካሳ በተገኙበት የካቲት 16 ቀን 1966 ተሰብስበው ሰፊ ውይይት በማድረግ ለወታደሩ ክፍል የደሞዝ ጭማሪ እንዲደረግ በመስማማት የውሳኔ ሐሳብ ለንጉሱ አቀረቡ። ንጉሱም የቀረበውን ሐሳብ እንዳለ ተቀበሉት። ቀደም ብሎ ሁሉም የጦር ክፍሎች ንጉሱ ፊት ጦሩን ወክለው የሚቀርቡ መርጠው እንዲልኩ በታዘዙት መሰረት የካቲት 18 ቀን የሁሉም ጦር ክፍሎች ተወካዮች በፍልውሃ አካባቢ ተሰበሰቡ። ለምን እንደተፈለጉ ገለጻ ከተደረገላቸው በኋላ በሰልፍ ሆነው ወደ ኢዮቤልዩ ቤተ መንግስት አመሩ። ቤተ መንግስት እንደደረሱ በቤተ መንግስቱ ፊት ለፊት በሚገኘው ሜዳ ተሰብስበው የንጉሱን መምጣት እንዲጠባበቁ ተደረገ። ሚኒስትሮችና ከፍተኛ የመንግስት ባለስልጣናት ከቤተ መንግስቱ ወጥተው በሰራዊቱ ፊት ለፊት ቆሙ። በመቀጠልም ንጉሱ ፊታቸውን አጥቁረውና አኮሳትረው ከቤተ መንግስቱ ወጥተው ቦታቸውን ያዙ። ንጉሱ ፊት እንዲነበብ በቅድሚያ የተዘጋጀውን ጽሑፍ ሻለቃ ታምራት ጎበዜ አነበበ። ጽሑፉ በአጠቃላይ ይዘቱ የወታደሩን ጎስቋላ ሕይወት፣ ወታደሩ የተከሰተውን የኑሮ ሸክም መሸከም የማይችልበት ደረጃ ላይ መድረሱን፣ በየዕለቱ የሚፈጸምበትን የአስተዳደር በደልና ሌሎች በደሎችን የሚያብራራ ሆኖ በመጨረሻ ንጉሱ መፍትሄ እንዲሹ የሚያሳስብ ነበር። የጦሩ ጥያቄ ተነቦ እንዳበቃ በንጉሱ ገጽታ ላይ የማልቀስ ሁኔታ በግልጽ ተስተዋለ። የእሳቸውን ሁኔታ የተመለከቱት ሚኒስትሮችም ሁሉ እንባ በእንባ ሆኑ። እዚያም የተሰባሰቡት የንጉሱን እንደዚያ መሆን በማየታቸው ተደናገጡ፣ በሁኔታውም አዘኑ። ንጉሱ ያንን ገጽታ ያሳዩት ጦሩ በደረሰበት የአስተዳደር በደል ወይም የኑሮ ውድነት ስላንገላታው አዝነውና ተጸጽተው ሳይሆን ጦሩ ባልጠበቁትና ባላሰቡት ሁኔታ ተንቀሳቅሶ በማስገደድ ደሞዝ ለማስጨመር ቆርጦ መነሳቱና በመለኮታዊ ኃይል የተገነባው መንግስታቸውን የሚያናጋ እርምጃ በመውሰዱ ነበር። ሆኖም ንጉሱ እምባ የወረዳቸው ይመስል ዓይናቸውን ጠረግ ጠረግ አድርገው ለወታደሩ የደሞዝ ጭማሪ መፈቀዱን አስታወቁ። ንጉሱ የ7 ብሩን የቀለብ መደጎሚያ ወደ ደሞዝነት አላዞርም ሲሉ እንዳልነበር በጦሩ አመፅና አስገዳጅነት ለወታደሩ ከቀለብ ድጎማው በተጨማሪ 18 ብር፣ ለመኮንኖች 49 ብር፣ የእጅ ብልጫ ክፍያም ከ30 ብር ወደ 50 ብር ከፍ እንዲል ከማዘዛቸውም በላይ የጦሩ አባላት ያቀረቧቸው አስተዳደራዊ ችግሮች በአስቸኳይ እንዲፈቱ ትዕዛዝ ሰጡ። ይህም ውሳኔ ከመጋቢት 1 ጀምሮ ተግባራዊ እንደሚሆን ተነገረ። ጦሩም በተሰጠው ውሳኔ ተደስቶ ንጉሱን ካመሰገነ በኋላ ተበተነ። በንጉሱ መልካም ፍቃድ ለሚወዱት ሰራዊታቸው የደሞዝ ጭማሪ መደረጉን፣ ለመምህራንም ደሞዝ መጨመሩን፣ የነዳጅ ዋጋ ጭማሪ መነሳቱን፣ sector review የሚባለው የትምህርት ፖሊሲ በስራ ላይ እንዳይውል መወሰኑን በዕለቱ በራዲዮ ለሕዝብ ተነገረ።